የምትወዳትን ሴት ከመለመን እነዚህን አድርግ። አዎ፣ የወደድካት ያፈቀርካት ሴት እርሷን መልሳ እንድትወድ እንድታፈቅር እነዚህን ነገሮች ማድረግ በቂ ነው እንጂ መለመን አያስፈልግም። እባክህ እባክህ አትለምን። ዛሬ ከኔ ጋር እስከ መጨረሻው ድረስ አብረኸኝ ከቆየና በደንብ አድርገህ ከተከታተልከኝ፣ ወደ ተግባር ከገባህ የምትወዳትን ሴት በፍቅር ማሸነፍ ትችላለህ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም እንግዲህ በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። የምትወዳትን ሴት እየለመንክ ያንተ እንድትሆን በጣም በቃ እያስለመንክ ከሆነ አሁኑኑ ማድረግህን አቁም። ከመለመን ይልቅ ልታደርግ የሚገባውን ነገር ከእኔ ጋር እስከ መጨረሻው ከቆየህ አንድ በአንድ እየዘረዘርኩ እነግርሃለሁ። ከአንተ የሚጠበቀው ቪዲዮን like ማድረግና እስከ መጨረሻው መከታተል ነው። አብረኸኝ ቆይ። የመጀመሪያው የምትወዳት የምታፈቅራት ሴት እሷን መልሳ እንድትወድህ እንድታፈቅርህ ለማድረግ ማድረግ ያለብህ ነገር ኮራ ቆፍጠን ያለ ወንድ መሆን ነው። እኛ ሴቶች ኮራ ቆፍጠን ያለ ወንድ እንወዳለን። በራሱ የሚተማመን፣ በቃ የሚያደርገውን ነገር የሚያውቅ፣ ስራው ላይ ጎበዝ የሆነ፣ ታታሪ የሆነ፣ ጠዋት ተነስቶ የሚሄድለት ነገር ያለው፣ የሚያከናውነው ነገር ያለው፣ የሚሰራው የሚያደርገው ነገር ያለው ወንድ ይማርከናል አይደለምና? እንደዚህ አይነት ወንድ ከሆንክ አይደለምና ሄደህ ፍቅርህን ነግረሃት ቀርቶ እንደዚሁም ራሱ አይታ ይሄ ልጅ የኔ በሆነ እምትልህ አይነት ወንድ ነህ። ስለዚህ የምትወዳት የምታፈቅራትን ሴት ማሸነፍ የምትፈልግ ከሆነ መጀመሪያ ኮራ ቆፍጠን ያለ ወንድ መሆን ይኖርብሃል። ይህንን ስል እንዴት ነው ኮራ ቆፍጠን ያለ ወንድ ልትሉ ትችላላችሁ። በቃ በራስ የምትተማመን፣ የምታደርገውን ነገር የምታውቅ፣ ፈሪ ያልሆንክ፣ የምትፈልገውን ነገር ለመጠየቅ የሆነ ነገር ለማድረግ የምትፈራ ያልሆንክ፣ የተረጋጋህ አይነት ሰው ከሆንክ ኮራ ቆፍጠን ያልክ ወንድ ነህ ማለት ነው እንጂ ዝም ብለህ የምትፈራ አለ አይደለ ራስህን በቃ እንደዚህ ዝቅ አድርገህ የምትሄድ ምናምን አይነት ወንድ ከሆንክ አይሆንም። ይልቁኑ ራስህን የምታውቅ፣ ራስህን የምትወድ፣ በራስህ የምትተማመን ኮራ ያልክ ወንድ ሁን። ይሄ የሴቶች ተቀዳሚ ምርጫ ነው። የወደድካት ልጅም እንደዚህ አይነት personality ካለ በፍቅር ትሸነፋለች። ሁለተኛ ስጦታዎችን ስጣት። አዎ፣ ይሄ በጣም ወሳኝ ነገር ነው። የምትወዳትን ልጅ በፍቅር ማሸነፍ የምትፈልግ ከሆነ ስጦታ ልትሰጣት ይገባል። በቃ የምትወደውን ነገር አውቀህ ይሄ ልትወድ ትችላለች ብለህም ሊሆን ይችላል። የተለያዩ ስጦታዎችን በመስጠት እንዳሰብካት ለእሷ እንደተጨነክ ማሳየት ትችላለህ። ስጦታዎችን በምትሰጥበት ጊዜ እያሰብካት እንደሆነ፣ ስለ እሷ የሆነ ነገር ለማድረግ እንደተጨነክ ስታውቅ የሚሰማት ስሜት አለ። ያ ስሜት ደግሞ እኛ ሴቶች በጣም የምንወደውና ደስ የሚለን ነገር ነው። ስለዚህ ይሄ የስጦታው አይነትና የስጦታው ትልቅና ትንሽነት አይደለም። የስጦታ ትንሽ የለውም ሲጀመር፣ ግን የሚያሳየው ያንተን አሳቢነት ነው። ስለዚህ እንደታሰበች feel እንድታደርግ ማድረግ ከቻልክ መልሳ ትወዳለች፣ ታፈቅራለች ማለት ነው። እዚሁ ላይ አያይዤ ምን አይነት ስጦታ እንስጥ፣ ሴቶች ምን አይነት ስጦታ ይወዳሉ የምትሉ ትኖራላችሁ። ስለዚህ አንዳንድ ነገሮችን እዚሁ ጋር ጠቆም ጠቆም ላድርጋችሁ። ለምትወዳት ለምታፈቅራት ሴት የምትሰጠው ስጦታ እንደ እሷ የሚለያይ ይሆናል። እሷ የምትወደው ነገር ስለሚለያይ እንደየሰው፣ ግን እንዳጠቃላይ ለሴቶች መስጠት የምትችሏቸው ብዙ አይነት ስጦታዎች አሉ። እኛ ሴቶች ለስጦታ ብዙ አናስቸግርም አይደል? እንደ ወንድ ልጅ አይደለም። ብዙ የምንጠቀማቸው ነገሮች ስላሉ አማራጩ ሰፊ ነው። ስለዚህ ለሴት ልጅ መስጠት የምትችላቸው ስጦታዎች ውስጥ ለምሳሌ አበባ መስጠት ትችላለህ። መጽሐፍ ማንበብ የምትወድ ከሆነ መጽሐፍ መስጠት ትችላለህ። የኮስሞቲክስ እቃዎች መስጠት ትችላለህ። የምትጠቀማቸውን አይተህ የጆሮ ጌጥ መስጠት ትችላለህ። የአንገት ላይ ጌጥ መስጠት ትችላለህ። እጅ ላይ የሚደረጉ ጌጦች መስጠት ትችላለህ። ብዙ አይነት ጌጦች አሉ አይደለም? ብዙ አይነት የተለያዩ ጌጣጌጦች፣ እነሱን መስጠት ትችላለህ። አልባሳት፣ ልብስ መስጠት ትችላለህ። ሽቶ መስጠት ትችላለህ። ቦርሳ መስጠት ትችላለህ። እንደዚሁም ደግሞ ለአንተ በጣም የተለየ ቦታ የምትሰጠው ዋጋ ያለው ነገር ለእሷ መስጠት ትችላለህ። ያ ማለት ምን ያህል ለእሷ ትልቅ ቦታ እንደሰጣት የሚያሳይ ነገር ነው። ለምሳሌ ከቤተሰብ የተሰጠ ትልቅ ነገር ሊሆን ይችላል። ረዥም ዓመት አንተ ጋር የቆየ ያን መስጠት ሊሆን ይችላል። የተለያዩ ካርዶችን፣ ፖስት ካርዶችን መስጠት ሊሆን ይችላል። የተለያዩ አጋጣሚዎች ለልደቷ ሊሆን ይችላል። ብቻ አጋጣሚዎችን፣ ወቅቶችን ጠብቀህ እነዚህ አሁን ያልኳቸውን ስጦታዎች መስጠት እንዳሰብካት እንደተጨነክላት feel እንድታደርግ ያደርጋታል። ከዚሁ ጋር በተጨማሪ ደግሞ ሌላ የስጦታ አይነት አሁን ትዝ ያለኝ ፎቶ መስጠት ትችላለህ። እሷ የምትወደውን ሰው፣ የእናቷን የምትወድ ከሆነ፣ አባቷን የምትወድ ከሆነ፣ ቤተሰቦቿን የምትወድ ከሆነ የእነሱን ፎቶ በተለየ ብዙ አማራጮች አሉ አሁን ላይ የመጡ፣ ለየት ባለ መልኩ አሰርተህ መስጠት ትችላለህ ማለት ነው። ስለዚህ እነዚህ እንዳሰብክ ስለእሷ እንደተጨነክ የሚያሳዩ ስጦታዎችን መስጠት በጣም በጣም ያግዛል። ወንዶችዬ ሞክሩት። ሶስተኛ አድንቃት ነው። አሁን በቃ አድናቆት እንወዳለን እንወዳለን እንወዳለን። ደጋግሜ ነው የምለው። በሁለት መንገዶች ልታደንቃት ትችላለህ። አንደኛ እንደዚህ physical appearance ሷን አይተህ ነው።
ያማረባትን ነገር፣ የወደድክላትን ነገር፣ ፀጉር style ዋ ከሆነ፣ የተጠቀመችው ሜካፕ ከሆነ፣ ልብሷ ከሆነ፣ ያደረገችው ጌጣጌጥ ከሆነ፣ በቃ እንደዚሁ አይተክ ከላይ ማድነቅ ትችላለህ። የወደድክላትን ነገር ይህ ነገር ሲያምር እንዴት ነው እንደዚህ ያደረግሽው? በቃ ዛሬማ ሌላ ሌላ ሰው ነው የሆንሽው፣ በቃ አምሮብሻል፣ ቆንጆ ሆነሻል፣ ሌላ ነው የሆንሽው ዛሬ ምናምን እያልክ በአድናቆት በሙገሳ ቃላት ማድነቅና ጥሩ እንዲሰማት ማድረግ ትችላለህ። ይሄ የመጀመሪያው ነው። ጥሩም ነው። በቃ ይሄን ስሜት እንዲሰማት ማድረግ ከአንተ ጋር መሆን እንድትፈልግ ያደርጋታል። እንደምታያት፣ ትኩረት እንዳደረግክባት፣ እንደወደድካት እንዲሰማት የሚያደርግ ነገር ነው አድናቆት ማለት ነው። እንዴት እንዳማረብሽ፣ ይህን እኮ ስታረጊ እንዴት እንደምወድ እያልክ በነገርካት ቁጥር ከአንተ ጋር መሆን more ምቾት እየሰጣት ደስታን እየሰጣት ነው የሚመጣው። ስለዚህ የመጀመሪያው አድናቆት ይሄኛው ነው። ሁለተኛው አድናቆት ደግሞ ምንድነው? Personality ዋን ወይም ደግሞ ያደረገችውን ወይም achieve ያደረገችውን ያሳካችውን ነገር እያነሳ ማድነቅ ሊሆን ይችላል። ወይ ከትምህርት graduate አድርጋ ሊሆን ይችላል። ስራዋ ላይ የሆነ እድገት አግኝታ ሊሆን ይችላል። የሆነ ነገር አድርጋ ጨርሳ፣ መጽሐፍ አንብባ ጨርሳ ሊሆን ይችላል። ስለሱ ስትነግራት አንቺ እኮ በጣም ጎበዝ ነሽ፣ እንደዚህ የምታደርጊውን ነገር እኮ እንዴት እንደምወድልሽ፣ ስራሽ ላይ ያለሽን ትጋት እኮ እንዴት እንደማደንቅልሽ፣ እንደዚህ የምታደርጊውን ነገር ብለህ ለይተህ የሆነን ነገር አንስተህ ስትነግራት ስታደንቃት በጣም በጣም ደስ ይላታል። ሁለቱንም አድናቆት አድርገህ ሞክረው። የወደድካት ያፈቀርካት ሴት መልሳ እንድትወድህ የማድረግ ትልቅ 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 አቅም ያለው ነገር ነው አድናቆት። አራተኛ፣ በሀዘኗም ሆነ በደስታዋ ጊዜ ከጎኗ ለመሆን በጣም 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 ሞክር። ያው ስታውቃት በህይወቷ የሆኑ ነገሮች ሲገጥሟት የሚያሳዝናትም ሊሆን ይችላል፣ የሚያስደስታት ነገር፣ እነሱ ነገሮች በሚፈጠሩበት ጊዜ ከማንም በላይ ቀድመህ ከጎኗ ለመሆንና እሷን ለመረዳት ሞክር። ይሄ የሆነው ለምንድን ነው? ሰዎች በሀዘናቸውና በደስታቸው ከጎናቸው ላልተለዩ ሰዎች በጣም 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 ትልቅ ክብር ስላላቸው ነው። ሌላ በጣም ብዙ የማያግባቡ ነገሮች ኖረው እንኳን በ normal relationship በጓደኝነትም በቃ በሀዘኔ ጊዜ እኮ የደረሰችልኝ እሷ ናት፣ የእሷን ውለታ ማልረሳም፣ እሷ በቃ እያለ ሰው በጣም በውስጡ ትልቅ ቦታ ይሰጣል። በሀዘን በደስታም ከጎኑ ለተገኘ ሰው ትልቅ ቦታ ይሰጣል። ስለዚህ የምትወዳት የምታፈቅራት ሴት ለአንተ ትልቅ ቦታ እንድትሰጥ መልሳ እንድትወድ የምትፈልግ ከሆነ በሀዘኗ ጊዜ ከጎኗ በመሆን፣ ሀዘን ሲገጥማት ማለት ነው፣ ያዘነችበት የተከፋችበት ነገር ካለ በሀዘኗ ጊዜ ከጎኗ በመገኘት፣ ደስ ያሰኛት ነገር ካለም ደግሞ ደስታዋን በማክበር፣ በቃ እሷ ስለተደሰተች አንተ ምን ያህል ደስ እንዳለ በተለያዩ መንገዶች በማሳየት ትልቅ ቦታ እንዲኖራት ማድረግ ትችላለህ። ስለዚህ በሀዘንና በደስታ መገኘትን ቀለል አድርገህ እንዳታየው፣ ሰዎች ትልቅ ቦታ እንድንሰጣቸው እና ደግሞ በተቃራኒው ሳይሆን ሲቀር በጠበቅነው ልክ እንድናዝንባቸው የሚያደርግ ነገር ስለሆነ ማለት ነው ሀዘንም ደስታም። ስለዚህ እነዚህ ነገሮች በህይወቷ በሚመጡበት ጊዜ ከማንም በፊት ቀድመህ በመገኘት እንድትወድ እንድታፈቅር ማድረግ ትችላለህ። ስለ አንተ ጥሩ ስሜት እንዲሰማት የሚያደርግ ትልቅ ነገር ነው ይሄ። ስለዚህ በሀዘኗና በደስታ የግድ የግድ መገኘት ይኖርብሃል። አምስተኛ፣ ራስህን ሁንላት። የምትወዳት የምታፈቅራትን ሴት ለማሸነፍ ትልቁ ሚስጥር ራስን መሆን ነው። እውነት ለመናገር ራስህን ሆነህ ትክክለኛ ማንነትህን አሳይተሃት እንድትወድህ መፍቀድ ነው ትልቁ ነገር ማለት ነው። ያለህን ጥሩ ነገሮች አሳያት። ስለ ራስህ በደንብ አሳውቃት። ይህ fake የሆነ ነገር፣ የውሸት የሆነ ነገር ሳይሆን ትክክለኛ ማንነትህን አሳያት። የምትወደው የምትጠላው ነገር ትክክለኛ የራስ ፍላጎት የሆነውን። በእርግጥ በራሱ የሚተማመን ወንድ ከሆንክ፣ ኮራ ቆፍጠን ያልክ ወንድ ከሆንክ ይሄ ሌላ ሰውን ለመሆን የምትጥር አትሆንም። በእርግጥ መጀመሪያ ላይ በራስ መተማመን ስላለን በራስ የምትተማመን ከሆነ ሌላ ሰው ለመሆን ሌላን ሰው ለማስመሰል አትጥርም። ስለዚህ ራስህን ስጣት። ይህን እንደዚህ አይነት ወንድ ልትወድ ትችላለች ብለህ ከዚህ በፊትም ካየኸው ወይ ከነገረች ምናምን ተነስተህ የሆነ አይነትን ወንድ ለመሆን አትሞክር። ራስህን ሁን። በቃ ያለህን ጥሩ ነገሮች አሳያት። ራስህን ሆነህ እንድትወድ እድሉን ስጣት። ራስን መሆንን የመሰለ ነገር የለም። እውነት በሁሉም ቦታ ብትሄዱ ራሱን የሆነ ወንድ ይወደዳል። ራሱን የሆነ ሰው ይወደዳል። ይሄ የሆነ ሰውን ለመሆን የሚሞክር፣ የውሸት ማንነትን ለማሳየት የሚሞክር ወንድ ወይም ደግሞ የሚሞክር ሰው እንዳጠቃላይ ለጊዜው ሊወደድ ይችላል እንጂ ትክክለኛ ማንነቱ ሲጋለጥ አይወደድም። ስለዚህ በቻልከው ሁሉ ራስ ላይ መስራት ያለብህ ነገር ሊኖር ይችላል። ጥሩ ያልሆኑ ነገሮች ሊኖሩ ይችላሉ። ግን እንደነ ሁሉ ነገር በቃ ደካማ ነገርም ቢኖር እሱንም አሳያት፣ ደካማ ነገርህንም አሳያት። ራስ ላይ ስራ ለማሻሻል ሞክር። እሱን ግን ያለህን ጥሩ ነገርም መጥፎ ነገርም accept አድርገህ ራስህን ሆነህ ቅረባት። ራስህን ሆነህ ስትገኝ ራስን መሆን በራሱ የሚያስወድድ ነገር ነው። የእውነት ለጊዜው ሊመስልህ ይችላል እንጂ ራስን መሆን የሚያስወድድ የሚያስከብር ነገር ነው። እንዳልኩት ደካማ ነገሮች ላይ ስራ፣ ራስን ሆነህ ቅረባት፣ አንተን አለመውደድ አትችልም።
በመጨረሻም ጊዜህን ስጣት። በቻልከው ሁሉ ልታገኛት ሞክር፣ ልትቀርባት ሞክር፣ ልታውቃት ሞክር። ጊዜህን ስጣት ማለት ሰው ለሚወደው ሰው የሚሰጠው ነገር ወይም ደግሞ መልሳም እንድትወድ እንድታውቅህ እድል የምትሰጣት ጊዜ በመስጠት ነው። በጣም busy ሆነህ ራስን በቃ በብዙ ነገሮች busy አድርገህ እንድትወድ መጠበቅ አይቻልም አይደል? ምክንያቱም ሰው ያላወቀውን፣ ያልቀረበውን፣ አብሮት ጊዜ ያላሳለፈውን ሰው ሊወድ ስለማይችል ማለት ነው። ስለዚህ እንድትወድ፣ እንድታውቅህ፣ እንድትቀርብ እድል የምትሰጣት ጊዜ በመስጠት ነው። ስለዚህ በቻልከው ሁሉ ልታገኛት ሞክር፣ ጊዜ ለመስጠት ሞክር። ለእሷ እንድታውቅህ አንተም እንድታውቃት ጊዜ ለመስጠት ሞክር። ያንን ማድረግ ስትችል ያለህን ነገር ታያለች፣ ትወድሃለች ማለት ነው እንጂ ጊዜ ሳትሰጣት እንድትወድህ መጠበቅ አይቻልም። ስለዚህ እነዚህን ሁሉ ነገሮች አድርግ፣ ራስህን ሁን፣ በራስህ ተማመን እንጂ አትለምናት። በመለመን ፍቅር ሲጀመር አይመጣም። በመለመን አብራህ ከሆነች፣ ምናልባት ከሆነች እንግዲህ ልመና በዝቶባት አብራህ ከሆነች፣ አብራህ የምትሆነው አዝናለህ፣ በጣም ስላስጨነካት፣ በጣም ስለለመንካት ነው እንጂ ከአንተ ፍቅር ይዟት አይደለም። ስለዚህ በእንደዚህ አይነት ሁኔታ የሚጀመር የፍቅር ግንኙነት ደግሞ አይዘልቅም። ስለዚህ ራስን የማይዘልቅ፣ ደስተኛ የማትሆንበት፣ ከማትወድ ሴት ጋር የምትሆንበት የፍቅር ግንኙነት ውስጥ ለምን ታስገባለህ? ለምን ትለምናለህ? እውነት በቃ ስለሚገርመኝ ነው። ብዙ ጊዜ መለመን ተገቢ አይደለም። አትለምን፣ ፍቅርን አትለምን። ፍቅር የሚለመን ነገር አይደለም። ደስ ብሎ የምትሰጠው ነገር፣ ደስ ብሏት ከአንተ ጋር የምትሆነው ነገር ነው እንጂ ለምናሃት አብረሃ የምትሆነው ነገር አይደለም የፍቅር ግንኙነት። ስለዚህ እዚህ ላይ በጣም serious ሁን፣ እነዚህ ነገሮች አድርግ። ትክክለኛዋ ሴት፣ ለአንተ ያላት ሴት በመለመን አይደለም የምትመጣው። እነዚህ ነገሮች ስታደርግ ትወዳለች፣ ታፈቅራለች። ስለዚህ እነዚህ ነገሮች አድርግ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። እንዴት አገኛችሁት? Comment ላይ ሀሳባችሁን ጻፉልኝ። እስካሁን ድረስ ደግሞ አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ። እንደሚጠቅማችሁ እርግጠኛ ነኝ። በቀጣይም በሌላ ቆንጆ ቪዲዮ እመለሳለሁ። ቪዲዮን like ማድረግ፣ ይጠቅመዋል ለምትሉት ሁሉ share ማድረግ አትርሱ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው።